ቆጣሪ ማስገባት፣ ውሃ መንገድ ማስጠገን ሰፋ ያለ ችግር ያለ መሆኑን ያመላክታል። ህገወጥ ግንባታዎችን በተመለከተ መንግስት ማግኘት ያለበትን ገቢ እንዲያገኝ እንቅፋት ከመሆኑ ባለፈ ከተማዋ ወደፊት እንዳታድግ ፕላን የለሽ ከተማ ሆናለች። ለከተማችን ውብ ትልልቅ የሆነች እንቅፋት ይሆናል። የመሬት ወረራ ያበራክቷል። ከተማችን ውስጥ ህገወጥ ግንባታዎች በመወረራቸው የተነሳ ባለሀብቱ ብቻ ገንዘብ እንዲያገኝ ተደርጎ ህገወጥ የቤት ንግድ ጥቃት እንዲስፋፋ ተደርጓል። ከተማችን ውስጥ ያሉ ነባር መንገዶችን በመበላሸታቸው የጎርፍ መሄጃ መሆናቸው፣ የመኪና መንገድ፣ የበቅሎ ጋሪዎች በአንድ መንገድ መሄዳቸው ሰፋ ያለ ችግር እንዲያጋጥም ሆኗል። የገበያ ቦታ ጥበት፣ የቄራ አገልግሎት አለመገኘት፣ የውሃ እጥረት የመሳሰሉ ችግሮችን ከተማችን ውስጥ በሰፊው የሚታዩና የደረቅ ቆሻሻ ማጠራቀሚያ ጉድጓድ በተገቢው ቦታ አለማዘጋጀት፣ ደረቅ ቆሻሻ የሚያጉዙ ተሽከርካሪ አለማዘጋጀት፣ የጎርፍ አደጋ የሚያጋልጥ አሰፋፈር መኖር፣ የቦታ መንሸራተት ችግር መኖሩ፣ በከተማው ውስጥ የመጸዳጃ ቤት እጥረት መኖሩ፣ ከጊዜ ወደ ጊዜ ችግሮች እየተበራከቱ መምጣታቸው የህብረተሰቡን የመልማት ችግር እንቅፋት ሆነዋል። በማሰብ ፕላን በመጣስ ግንባታ መፈጸም፣ ህጋዊ አናጺዎችን አልፎ አልፎ ህገወጥ ግንባታዎችን መፈጸማቸው፣ በክረምት ወቅት የከተማው ህብረተሰብ በየጉያው የሚመጣውን ጎርፍ በአግባቡ ከማስወገድ ይልቅ ወደ መሰረተ ልማቶች መልቀቅ፣ በከተማችን በተለያዩ ቦታዎች ያሉ አረንጓዴ ቦታዎችን ከታለመለት ዓላማ መዋልና ህገወጥ ግንባታ መገንባት፣ የእንስሳት ማዋያ የማድረግ፣ የሞቱ እንስሳት መጣያ ማድረግ፣ የእርድ አገልግሎት የመዋል፣ ለቆሻሻ መድፊያ የማድረግ፣ የመጸዳጃና ቦታዎችን መጠቀም፣ የከተማችን ህብረተሰብ ቆሻሻ በአግባቡ በማጠራቀም በአካባቢ የሚገኙ ተሽከርካሪዎች በቀላሉ ወጪ ለማስወገድ ቅንነት የሌለው መሆኑ።
እንዲያው ወደፊት እናንተ ገብታችኋልና እነዚህ ጌታ ታውታላችሁ ብዬ አስባለሁ እንጂ ቤቱ የሚሰራው በአጠቃላይ በፕላን ነው። ጠቅላላ የሚሰራ በፕላን ተለክቶ ነው የሚሰራው። እንዴት እንደምታዩት እኔ ሊገባኝ አልቻለም። አጠቃላይ 500 ብር 600 የተከፈለ ነው። ይሄ ትክክለኛ ወጣ የተነገረ ስለሆነ ብዬ ነው። የእናንተ ባለሙያ ማሰር አልቻላችሁም፣ ማስተካከል አልቻላችሁም። ተናግረናል እየገባን ማዘጋጃ መሪው ላይ ያለው ችግር ባለሙያው እየለካ ነው የሚያሰራ እየተባለ በቦረንካ በገብረ ማርያም መሮታ ብራይ አካባቢ የሚሰራው ቤት እየተለካ ነው የሚሰራ። ህገወጡን ያሰፋው መዘጋጃ ስለሆነ ብዬ ነው። እና እዚህ ላይ ያለውን በጥልቀት ብታዩት የእናንተ ችግር ስለሆነ የኛ ማለት ነው። እውነት ግብረ ኃይል ተቋቁሞ ህገወጥ ሲሰራ የማያግዝ አካል አለ መስሏችሁ ነው? ቅድም እንደተባለው ይህች እድሜ እየቆጠርን 60 ዓመቱ ናት እያለች ከተማ ሁልጊዜ የምናነሳት እየተረገመ እንዳለመታደል ነው የሚቀመጠው ባለሙያ። እንዲያው እናንተ ልወቅስ አልችልም ደግሞ እስከምናያችሁ ድረስ እዚህ ላይ ያለውን ነገር ያዙት። ለማንኛውም ሰውን ወደ ሰው አታቅርቡ። ህዝብ የሚወጣበት የእኛን አቅም የእኛን ስራ እንሰራለን። የህዝቡ ስራ ይሰራል። ህዝቡ የሚያግዘውን ያግዛል። ነገር ግን እዚህ ላይ ያለው ስራ ዲሾ ስትከፍቱ ትክክለኛ አይደለም ትከፍቱ እንደሚባለው ቆሻሻ መድፊያ ላይ ስንል የሚሰራው ስራ ትክክል ያልሆነ
እዚህ ጤና ጣቢያ ድረስ የሚረብሽ ውሃ አለ። ከዚህና አባ ፈጠነ ቤት ተነግረም ደጅ ዲሽ ቦይ ተቆፍራ ከላይ ላይ ህዳዚያ ላይ መግጠም ሲገባት ህገ ወጥ ቤት አይፈርስም ተብሎ የሚቆራረጥ ሰው ጠፍቶ ዛሬ ይቺ ተቆርጣ ተቀምጣለች። አሁን እንደሚባለው እንደ ሰዎች ሀገር እኛ አሁን በዚህ በታች ያለን ሰዎች ጎርፍ ይዞን የሚሄድ ነው። ጎርፍ ወደፊትም ይዞን የሚሄድ ነው። ለምንድን ነው ያ ዲሽ ቦይስ ተቆፍሮ እንደተጀመረ ይቀርብናል? እቺ የወይበይ መንገድ ደግሞ አለች። አሁን የኛ አሁን የወይበይ መንገድ ዋና አቋማችን የከተማይቱ አቋም እህልም የሚመጣባት ድንችም የሚመጣባት ማንኛውም ነገር የሚጫንባት እቺ የወይበይ መንገድ ናት እና ይቺ ስለምን አትጠረግልንም? ለምንድን ነው ሞተር 150 እና 100 ብር እያልን ህዝቡ እንዲያው ተገግጦ ያለቀ?
ልማት ተጠቃሚ ከማድረግ አኳያ ተብሎ ከሆነ በዚህ ልክ የተነሳ ቀጣይም ቢሆን በሚኖሩን የመሰረተ ልማት ፕሮጀክቶች ለማሳተፍ ዝግጁ እንደሆንም ለዚህ የተለየ ነገርም አድርገንም አናውቅም። ቀጣይም ቢሆን ወጣቶችን ቴክኒክና ሙያ ባደራጀው መሰረት መልምሎ በሚሰጠን ልክ የምናሳትፍ መሆኑን ይሄ ግንዛቤ እንዲኖራችሁ ማለት ነው የምፈልገው። እንግዲህ ያነሳው ቤት በፊት ነበረበት ኋላ ለመገንባት እንትን ብለን ማቴሪያላቸው ሁላ ተወስዶ በህገወጥ የተሰማሩት ምንም አይነት እርምጃ ሳይወሰድ እንዲህ አይነት ነገሮች ላይ ግን ማቴሪያሉም አልተመለሰም፣ እኛ ለምን ሰራችሁ ተብለን እንዲህ አይነት ነገሮች ጥቃት በደል ደርሶብናል አይነት ነገር ነው የሚሆነው። ግልጽ እንድትሆኑ በህገወጥ የሰራውና ህጋዊ የነበረን ህገወጥ ማድረግ በጣም ትልቅ በጣም ትልቅ አደጋ ነው። በፊት ህጋዊ የነበረ አፍርሰንም ልንገነባ ስንል የግንባታ ፍቃድ በነበረበት ልኬት በይዞታው መጠን እንዲሰራ በባለሙያ የተደገፈ መሪ መዘጋጃ የራሱን የቻለ የድርሻ ነው። ህገወጡማ ከአቅማችንም በላይ ሆኖ እንግዲህ በምታነሱት ልክም ሆኖ ሊሆን ይችላል። በርካታ እየተስፋፋበት ያለው ሁኔታ ነካነሞታውም ህገወጥ ነው። እኛ በጣም ሊያሳስበን የሚችል ህጋዊ የነበረን ህገወጥ እያደረግን የምንሰራው ጉዳይ ነው። ሰነዱ ሙሉ የተሟላ ህጋዊ የሆነ ቤት ያለን ሰዎች ላለማስለካት ምናልባት መጉላላት አለ። በምንፈልገው ልክ የህገወጥ ማለት ግንባታ ፍቃድ ፈልገን በወቅቱ አንስተናገድም ከሆነ ይህንን ወስደን እናርማለን። እጅና ጓንቱን መስራት ያለብን ነገር ህዝቡ በዚህ ልክ የሚያዋጣና እንደ ገጠሩ አርሶ አደር የሚያግዘን ከሆነ እኛ የድርሻውን ወስደን ለማሰራት ዝግጁ ነን ብሎ ቃል ገብቶልናል። በዚሁ አጋጣሚ አልማን እኔ ላመሰግን እወዳለሁ። ይሄ የሚሆነው ግን እናንተም መተጋገዝ የምንችል ከሆነ ነው እንጂ አልማ ብቻውን ሊያሰራው አይደለም።
ሁላችንም ባለቤት ሆነን መረባረብ ካልቻል እድሜ እየቆጠረች ትሄዳለች፣ እድገት የለም ማለት ነው። ስለዚህ ላይ ያለውን እኔ ሁላችንም ባለቤት ሆነን በመጠቆም መረጃ በመስጠት መተጋገዝ አለብን። እንደዛ ካልሆነ አሁንም ጥያቄ እያነሳን እድሜ ልክ አንድ ተመሳሳይ ጥያቄ እያነሳን እንቀጥላለን ማለት ነው። ስለዚህ ከዚህ እንድንወጣ ህገወጥ ግንባታ ላይ ህዝቡም ባለቤት ሆኖ ሊያግዘን ይገባል። እኛስ በሌለ ቤታችሁ በኑሮ ውድነት በዚህ ዘመን ቤት እየተሰራ ቤትን ያህል ነገር ዝም ብለን እያፈረስን እንደምንመራ ሀሳብ መስጠት ፈልጌ ነው። ከዛ ውጭ አገልግሎት አሰጣጥ ላይ የተነሱትን እኔ ከዚህ በኋላ ማንም ሰው ግልጽ መሆን መቻል ያለበት መመሪያ ፈቅዶለት ምንም የሚገድበው ነገር ሳይኖር ነገና ከነገ ወዲያና እንዲህ እያለ የሚያሰቃይ ባለሙያ ካለ በግልጽ ማምጣት ነው። ገንዘቡን እንሰበስባለን፣ ለሌላ አገልግሎት አንጠቀም። የብቻ በራሱ account ተከፍቶ አብቁተ ላይ ስለነበረ ዛሬ ደግሞ ራሱን ችሎ ውሃ አገልግሎት ተቋቁሞ ባለሙያ ያለው ለባለሙያ ደሞዝ ይከፍላል። በዚያ ላይ አሁን አለ የሚለኝ ገንዘብ 50,000 የሞላ እንኳን የለም። 50,000 ብር የሞላ እና እንዲሁ አድርገው እንጂ መድኃኒዓለም ይህ ፓምፕ የሆነ ነገር ቢገጥም ቢበላሽ ምንድን ነው የምንሆን? በመኪና በነፃ አንወስዳለን ብለን ቃል ገብተናል እንዴ? እስከ ጅጋ አስገድደን እንላለን። ከጅጋ በኋላ በታሪፉ አንድ ሳንቲም ሳይጨመር እንጭናለን ያለ እየተደወለ ናውሰድ ናጥልያን የትሄዳለህ። ሌላ personal ግለሰባዊ የሆነ ፍላጎት ያለው ካለ እኔ ጋር መምጣት ይችላል። ከዛ ውጭ ግን እኔ ሰውም እንዲጨክን ማድረግ የለባችሁ። ትክክል አይደለም። በቃ አካሄዳችሁ በጣም መታረም አለበት። ኃላፊነቱን የምትወስዱ እናንተ ኮሚቴ የሆናችሁ እያንቀሳቀሳችሁ ያላችሁ ሰዎች ናችሁ። ከዛ ውጭ ግን ህዝባችንን ከመቼውም ጊዜ በላይ እየጠየቅን ነው።